እኔ ለልጄ ነው መኖር ያለብኝ ማለት ሱስም አይቻለሁ እስካሁን። ያው አሁን ሱስ የተውኩት በእሷ ነው። ሱስ አቁሜያለሁ። አሁን ህይወቴን የጀመርኩት ልጅ ካየሁ በኋላ ከዛ በፊት የነበረው ህይወት አይደለም፣ አይቆጠርም ማለት ይቻላል። እሺ፣ እኔ አስናቀው ተመስገን እባላለሁ።
እኔ ገነት ሲራጅ።
ባልና ሚስት የተዋወቅነው በረንዳ ላይ ነው፣ ውጭ በምተኛ ሰዓት ማለት ነው። እና እሷም ከቤት ወጣ ተኝተን እያለ 4 ሰዓት አካባቢ እኔ ተኝቻለሁ። ጓደኞቼ አዩአት እና ተነስተው ቦርሳ ምናምን ይዛ ነበረ። ተነስተው በቃ ሲደበደቧት ስነሳ እየደበደቧት ነው ማለት ነው። ተነስቼ እንዳነኳት ብዬ ቦርሳዋን ተቀብዬላት አጠገብ እንድተኛ አደረኳት ማለት ከቤት ወጥቼ ነው ምናምን ስትለኝ ግንኙነታችን በዛ ቀን ተጀመረ።
እኔ ከአክስቴ ጋር ነበር የምኖረው እና ከአክስቴ ጋር ስለተጣላሁ ከቤት ወጣሁኝ ማለት ነው። ማለቴ እኔ ልጅ ሆኜ ነበር እሷ ጋር የመጣሁት እና እሷ ደግሞ መጀመሪያ ላይ ሰራተኛ ነበራት። ከዛ ሰራተኛዋን አባረረችና እኔን ደግሞ በፊት እንደ ልጄ አድርጌ አሳድግሻለሁ ብላኝ ነበር። ከዛ እንደ ልጇ ሳይሆን የምታየኝ በቃ እንደ ሰራተኛዋ ነበር። ሰራተኛዋን አባረረችና እኔ ቤቱን ስራ ሁሉንም እንድሰራላት ነበር የምፈልገው። እና ከጠዋቱ 11 ሰዓት እስከ ማታ 11 ሰዓት ነው የምሰራው ስራውን። ከዛ 11 ሰዓት ሲሞላ ደግሞ ወደ ትምህርት ቤት እሄድ ነበር። የማታ ትምህርት ቤት አስገብታኝ ነበር እና እዛ እማር ነበር። ከዛ ከትምህርት ቤት ደግሞ ስመለስ እስከ 6 ሰዓት ስራ እሰራለሁ። ከዛ 11 ሰዓት እነሳለሁ ማለት ነው። ከዛ እሷ ደግሞ ጠዋት ጠዋት እየተነሳች ዝም ብላ ትሰድበኛለች። ምንም ነገር ሳላደርግ ዝም ብላ ስትሰድበኝ ሰለቸኝ ወጣሁኝ በቃ። ድንጋይ ደነዝ ነው የምትለኝ በቃ ሁሌም የጠዋት ስድቧ ድንጋይ ደነዝ ነው ሁሌም። እኔን ምን አለችኝ? ልብስ ነበረ እና የመጣ ልብስ ነበረ ልጇ ለእኔ አምጥታልኝ ማለት ውጪ ስለምትሄድ ልጅቷ ለእኔ ልብስ ይዛልኝ ስትመጣ ከዛ ልብሱን ተቀበልኩኝና በፊት ደግሞ ሀበሻ ቀሚስ ነበረኝ። ከዛ የሀበሻ ቀሚሱ ሀገር ልብስ ደግሞ እንዳለ ተቀዳዷል ማለት። ከዛ እኔ ቆሻሻ ውስጥ አድርጌ ስጥለው እንዴት ትጥይዋለሽ? ይሄ ልብስ አይደል እንዴ ሌላ ልብስ ስታገኚ እንዴት ይሄ ልብስ ትጥይዋለሽ? ምናምን አለችኝና ከዛ በጣም መታችኝና ተቆጣችኝ። ከዛ እንደዚህም እየሰራሁላት በዚህ የተነሳ የምትመታኝ ከሆነ እኔ ምን እሰራለሁ ብዬ ከቤት ወጣሁኝ ማለት ነው። እኔ የወጣሁት ጠዋት 12 ሰዓት ላይ ነበር። እሷም እንዳታየኝ ብዬ ብድግ ብዬ ነበር የወጣሁት። ከዛ እነዛ እሱ ማታ ላይ ሊደበድቡኝ የነበሩት ልጆች ጋር ቀን ቀን ወደ ማታ ወደ ትምህርት ቤት ስለምሄድ እዛ ስለማያቸው በቃ እነሱ ጋር ነበር የሄድኩት ቀን ላይ ማለት ነው። ከዛ ከእነሱ ጋር ዋልኩኝና የትምህርት ቤት ጓደኛዬ ደግሞ ነበረች። ከዛ ከእነሱ ጋር ውዬ ትምህርት ቤት ሄጄ ስመለስ እሷም የሰው ቤት ነበረ የምትሰራው ከስራ ወጣች ማለት ነው። ከዛ ከስራ ስትወጣ አንድ ላይ እየሄድን ማማለያ አጥተን እየዞረን ነበር። እነሱ ጋር አምሽቼ ማታ ትምህርት ቤት ሄድን። ከትምህርት ቤት ስንወጣ ሌላ ማደሪያ ስለሌለን ዝም ብለን እየዞርን ነበር። እኔማ ተማምኜ የወጣሁት ጓደኛዬ ማለት በ18 ነው ከስራ ቦታ የምወጣው እና ደሞዜ በ18 ነው። ስለዚህ አሁን 200 ብር ስላለኝ ቀብዱን እሱን አርጊና አስይዢና ከዛ ቤት ፈልጊና ቤት እንከራይ አለችኝ። ከዛ በ18 ነው ደሞዙ የሚሰጠኝ ምናምን አለችኝ። ከዛ 200 ብሩንም አልሰጠችኝም እሷ። ከዛ 200 ብሩንም አጥፍቼዋለሁ ደግሞ በዚህን ጊዜ ስለወጣሁኝ እኔ እንትን አይለኝም ብሩን አልሰጠችኝም አሰሪ አለችኝ። ከዛ በኋላ በቃ እኔም እንደዚህ ወጣሁኝ አለችኝ። ከዛ ከእሷ ጋር እየዞርን ነበር ማለት ነው። የሚፈልጉት እኔ ሌላ ነገር ቦርሳ ሲይዝ ሌላ ነገር የያዝኩ መስሏቸው ነበር የመቱኝ ማለት ነው። ደግሞ በዛ ላይ እኔ እንጃ አልወደዱኝም መሰለኝ። እኔ አንድ ጓደኛ አንድ ልጅ ነበረች ከእነሱ ጋር ማለት እና እሷን ነበር ምግባባት፣ እሷ ስለምግባባት ከእሷ ጋር እሷን ነበረ መጀመሪያውን እሷ አለች ወይ ብዬ ምናምን ነበር እነሱ ጋር ቁጭ ያልኩት። ከዛ እሷ አለች ወይ ብዬ እሷ ስትመጣ ከዛ ከእሷ ጋር ስመጣ ምግብ በላንና ምናምን ብር ምናምን ሰርታ እሷ ምግብ በላን ከእሷ ጋር። ከዛ አንድ ላይ ዋለን። ከዛ እነሱ ሌሎቹ ደግሞ እኛ ጋር አትሁኚ ወደ ቤት ግቢ እያሉኝ ነበር። ከዛ የዛን ሰዓት ቦርሳ አልያዝኩም ነበር። ሰው ጋር አስቀምጬ ከዛ ማታ ሲደርስ ለትምህርት ቤት ብዬ ቦርሳውን ስይዘው ቦርሳዬ ጋር ሌላ ነገር ያለ መስሏችሁ ይሁን እኔ እንጃ አላውቅም ብቻ መማታት ጀመሩ። ከዛ እሱ የዛን ጊዜ መጣ ማለት ነው።
ከዛ አስጥያት ያው እንድተኛ ከቤት እንድታይ ስነግረኝ እኔ አጠገብ እንድተኛ ማንም እንዳይነካት አድርጌ አደርን ማለት ነው።
ጠዋት እኔ ስራ ሄድኩኝ፣ እሷም በሄደች ተነስታ ማለት ነው። ያው ከዛ በቃ አብረን መዋል አብረን ማደር ጀመርን እያልን በቃ እንደዛ ቀጠለ ማለት ነው። ያው የዛ በቃ ከዛ በኋላ ልጆቹም እንደዛ ሲያወሩ ምናምን ነገር እኛም አንድ ላይ ሆነን ከተወሰነ ጊዜ በኋላ ቤት ምናምን እንትን ብለን ተከራየን ማለት ነው። ያው ሌላም ልጅ ነበረ፣ ለሶስት መኖር ጀመርን። እየኖርን እያለ በመሀል ያው በረንዳ ለሚያውቁን አፈሳ ነበር፣ ታፈሰ። አፈሳ ወሰዱን። የማናውቀው ሀገር ነበር የወሰዱን። ከዛ አፈሳው ላይ የተለያየ መኪና ላይ ቦታ ላይ አንድ ላይ ተገናኘን ማለት ሌላዎቹ ጓደኞቻችን ሌላ ቦታ ሄዱ፣ እኛ አንድ ላይ ተገናኘን አፈሳ ቦታ ማለት ነው።
የት ነበረ ታፍሳችሁ የሄዳችሁበት?
ጅማ አልፎ ጎጃም የሚባል ሀገር ነው የወሰዱን ማለት ነው። እና እዛ ስራ ትሰራላችሁ፣ ያው እዚህ ትኖራላችሁ ምናምን ለ3 ወር ምናምን ነበር ያሉት። በዛ ሰዓት እሷ እርጉዝ ነበረች እና ያው ቤት ተከራይተን ነበር። ያው ወጥ የሰራነው ወጥ ሳንበላ ነበር የታፈስነው። ከእኛ ጋር የነበሩ ልጆች እኛ ጋር የሚያድር የነበረው አልታፈሰም። ልብሳችንን ሽጦ ምናምን ቁልፍ ገንጥሎ ስፒከር፣ ልብስ ምናምን እንዳለ እንትን ብሎ ወጣ። ከዛ ያው እሷ ሴት ነች፣ ስራ መስራት አትችልም ስንል እሷ ወደ አዲስ አበባ መለሷት ማለት ነው። እኔ እዛው እየሰራሁ ምናምን ነገር የሆነ ሰዓት ስራው የማይቻል ስለሆነ አልሰራም ብዬ እንትን አልኩኝ።
ምን ነበረ ስራው?
በቆሎ ማሳ ነው። እሱን እንትን ማለት ነው መሰብሰብ። እና እሱን እየሰራን በቃ አንሰራም ምናምን ብሎ አመፁ እዛ የነበሩት። እኛም አመፀን ማሰሩ ወደ ሌላ በረሃ ትላካላችሁ ምናምን አሉ። ከዛ ውሰዱን ከዚህ እዛው ብንሞት ይሻለናል ምናምን ብለን መኪና መጥቶ ወደ አዲስ አበባ እኛን ይዘው መጡ ማለት ነው። ማለት ይከብዳል። እኛ አናውቅም፣ አፈሳ ነው፣ አፈሳ ያለ ነው በረንዳ ሲተኛ አመት በዓል ሲመጣ ሁሌ አፈሳ ይኖራል ማለት ነው። እና በዛ አጋጣሚ ነው የታፈስነው። እና እዛ ደግሞ ይከብዳል። እህል ምግብ ምናምን በሰዓቱ አታገኝም። በረሃ ላይ ይጥሉሻል። ማታ ሲመሽ ብቻ ነው የሚወስዱሽ። ውሃ ጥም አለ፣ ምግብ የለም። እና ያ እንትን ሲል ሁሉም አንሰራም ምናምን አሉ፣ አመፁ። ዱላም ነበረ። ከዛ መጨረሻ ላይ ከዛ ወደ አዲስ አበባ የሚመጣ መኪና የዛው ሀገር ሰዎች ፖሊሶች ምናምን ተባብረው እንድንመለስ አደረጉ ማለት ነው። ያው ስራ አንሰራም እኛ ስራ አላጣንም እዛም ቢሆን እዚህ ደግሞ ምግብ አያቀርቡልንም ውሃ አታቀርቡልንም ምናምን ስንል ያው እዛ ከነበሩ ሰዎች ጋር እንጋጭ ነበር።
እሺ፣ ከዛ ወደ አዲስ አበባ ተመለስክ።
ከዛ አንሰራም ብለን አምፀን ወደ አዲስ አበባ እንድንመለስ አደረጉ።
እንዴት አገኘሃት?
እሷን አምጥተው 6 ኪሎ አካባቢ የሆነ ድርጅት ነው የከተቷት። ስመጣ እዚህ ስጠይቅ እሷ አልመጣችም ተባልኩ። ከዛ ወደ 6 ኪሎ አካባቢ ሄጄ ጠየኩኝ፣ ያ ቦታውን አጣሁት ማለት ነው። ከዛ እሷ ደግሞ ማታ ላይ አምልጣ ጠዋት ላይ ማታ ላይ አምልጣ መጣች። እኔ ፍለጋ ሄጄ ከዛ ተመልሼ ከፍለጋ አጥቻት ተመልሼ እዚህ ስጠይቃቸው የሰፈር ሰዎች መታ ነበር ምናምን አሉ ማለት ነው።
የድርጅቱን ስም በእርግጥ እኔ አላውቀውም፣ ግን ትምህርት ቤት እንደነበረ ነው የማውቀው። ከዛ በኋላ በቃ ጓደኞቼ አራት ሴቶች ነበሩ። እነዚህ ከእኔ ጋር የታፈሱት መጀመሪያ መጥቶ የነበሩት ልጆች ማለት ነው ከቤት ስወጣ እና የዛኔ ከዛ ከእነሱ ጋር አብረን ገብተን ድርጅት አስገቡን አራታችንም ሴቶችን ማለት ነው። ከዛ በቃ እዛ ሆነን ምግብ ምናምን እየሰጡን እየበላን እያለ በቃ እኔ ጨነቀኝ። ቤቱ ያ ልጅ አብሮን ያልታፈሰች አብሮን የሚኖረው ልጅ ቤቱን የሆነ ነገር ያደርጋል። ደግሞ ስልክም ቻርጅ ሱቅ እንዳደረግን ነበር የታፈስነው ማለት የሚካኤል ዕለት ማለት። ከዛ ለእሱ ፈርቼ በቃ ጨንቆኛል እኔና ከዛ ለመውጣት ነበር ጉጉቴ ነበረው። ከዛ አንደኛው ፖሊስ ምን ይለኛል? ማታ ላይ አስመልጥሻለሁ 9 ሰዓት ላይ ነይ ምናምን አለኝ ማለት ከዛ ከድርጅቱ። ከዛ እሺ ምናምን ብዬ 9 ሰዓት ላይ ስነሳ እሁድ ነበር እዛ የገባነው፣ ቅዳሜ ማለት ቅዳሜ ገባን። ከዛ እኔ አስመልጥሻለሁ ነይ ምናምን አለኝ። 9 ሰዓት ላይ ተነስቼ ሰዓቱ አልደረሰም፣ ሰውየውም የለም ማለት። ከዛ እሱን ሲቀርብኝ ገብቼ ተኛሁኝ ምናምን። ከዛ እሁድ ዕለት ዋልና ማታ ላይ አራት ልጆች ገቡ ደግሞ ተጨማሪ ማለት ሴቶች። ከዛ ሲገቡ እነሱም እዛ ውስጥ የኖሩ ልጆች ናቸው። እዛ ውስጥ የኖሩ ስለሆኑ ይሄ ድርጅት ምንም አይመችም፣ ስለዚህ ለእናንተም አይጠቅምም፣ እኛ እዚህ ውስጥ ስለነበረ ስላስጠላን ነው የወጣነው ምናምን አሉ። ከዛ እሺ ምናምን ብለን እሺ አስመልጡኝ እኔንም እናምልጥ እኛም ምናምን ብለን ከዛ የሆነች አዲስ የገባች ልጅ ነበረች። ከዛ የእሷን ልብስ እኔ ለበስኩኝና እንደ ሙስሊም ነበሩ። እንደዚህ ትምህርት ቤት ውስጥ ሌላ ተጨማሪ ፎቅ አለ። እዛ ውስጥ ለረጅም ጊዜ የቆዩ ሰዎች ከጎዳና ላይ ተነሱ ለረጅም ጊዜ የቆዩ ልጆች እንትን ቤት ተሰጥቷቸው ፎቁ ላይ እዛ ላይ እየኖሩ ነው ማለት ነው። እና እነሱ ደግሞ እንዳለ ሙስሊም ናቸው። ስለዚህ ሙስሊም ስለሆኑ እነሱን መስዬ ነው የወጣሁት። አዲስ የገባችው ልጅ እኛ ጋር ልትኖር የገባችው ልጅ የሙስሊም ልብስ ነበራት እና እሱን ጠምጥሜ ነበር እኔ ያመለጥኩት ማታ ላይ ማለት ነው። ከዛ የመገናኛ ታክሲ አገኘሁኝ ቀጥታ መጣሁኝ ማለት ነው ማታ ላይ። ከዛ መጣሁኝና ቀጥታ ስልኩ ጋር ሄድኩኝ ማለት ሱቅ ሲሄድ ከዛ ስልክሽ እኮ ሌላ ልጅ ገነት ሌላ ቦታ ሌላ ክፍለ ሀገር ስለሄድኩኝ ወጥታ ስልኩን አውጣልኝ ብሎ እኮ መጥቶ ወሰደው ስልኩን። እሱ ቁጥሩን ምናምን ያረግሽበትን ቁጥር እንዳለ ተናግሮ ይዞት ሄደ ምናምን አለኝ። ከዛ እኔ አላዘዝኩትም ምናምን ምናምን ብዬ በቃ ተናድጄ የሌለ ግራ ገብቶኝ ተናድጄ ሄድኩኝ ወደ ቤት። ወደ ቤት ደግሞ ስሄድ ደህና የተባሉ ልብሶቻችን ከነጭራሹ የሉም። ሁላቸውም ተሰብስበው ከዛ ስፒከሩም የለም ቤት ውስጥ ቁልፉም ተገነጣጥሏል። ከዛ አከራይዋ ጓደኛሽ መጥቶ ወንድምሽ ወንድሜ ነው ብዬ ያስተዋወቅኳት እና ወንድምሽ መጥቶ ነበረ ለምን ቁልፉን ገንጥሎት ምናምን ለምን ገነጠልከው ስለው እሷ ክፍለ ሀገር ስለሄደች ቁልፉን ጥላልኝ አልሄደችም። ስለዚህ ማደሪያ ስለሌለኝ እዚህ ላድር ነው የመጣሁት ብሎኝ ነበረ። ለምን ገነጠልከው ብዬ ስጠይቀው አለችኝ። ከዛ በዛን ጊዜ ተናድጄ ምንም ማድረግም አልቻልኩም። የሌለ አለቀስኩኝ ምንም ነገር ማድረግም አልቻልኩም። በዛ ሰዓት ደግሞ እሱም አልመጣም ነበር። አደርኩኝ እንደምንም ብዬ ከዛ አድሬ ጠዋት ላይ ልጁንም ስፈልገው አላገኘሁትም። ከነጭራሹ ከሰፈር ጠፍቷል አሉኝ ጓደኞቼ። እርግዝናዬንማ ያወቅኩት መጀመሪያ ላይ እየሄድኩኝ እመረመር ነበር። የሆነ መድሃኒት እየወሰድኩኝ የሚዋጠውን ክኒን እየወሰድኩኝ ስለነበር እየሄድኩኝ check አረግ ነበር ግን አላረገዝኩም። ከዛ በኋላ በቃ የሆነ ጊዜ ተሳሳትኩኝ መሰለኝ አላወቅኩም። እንዳረገዝኩኝ በራሴ ነው ያወቅኩት። በቃ በሁኔታዎቼ ማለት ሲያስመልሰኝ ምናምን ሲያዞረኝ ምግብ የሸተተኝ ምግብ ሁሉ እንደሚያስጠላኝ ምናምን ሲታየኝ በቃ አርግዣለሁ ብዬ አሰብኩኝ። ከዛ በኋላ አርግዣለሁ ብዬ አስቤ አልተመረመርኩም በዛን ጊዜ። ከዛ ከታየ እኔ እርግዝናው ከታየኝ ጊዜ ጀምሮ በቃ እኔ ራሴ ነኝ ቀናቶቹን መቁጠር የጀመርኩት ሀኪም ቤት ሳልሄድ ማለት ነው። ቁጥር ከዛ በኋላ 4 ወር ላይ ሀኪም ቤት ሄድኩኝ ማለት ነው። ከዛ 4 ወር እንደሆነኝ እኔ ራሴ አውቃለሁ። ግን እነሱ ደግሞ ከዛ ሀኪም ቤቶች 4 ወር ሆኖሻል እና አልትራሳውንድ ተነሺና ክትትል ጀምሪ ምናምን አሉኝ ማለት ነው። ከዛ ክትትል ለመጀመር ብዬ አልትራሳውንዱ ደግሞ 200 ብር ነበረ። ከዛ ደም ምናምን ሽንት መመርመር 330 ብር ነው ምናምን ነበረ 60 ብር ነበር ማለት። ከዛ እሱንም እንደዚህ እዚህ ጋር ከሰው ምናምን ጠያይቄ እሱን ሞላልቼ እሱን ሞልቶልኝ ከዛ በኋላ እንትን አልኩኝ ማለት ነው። አልትራሳውንድ ተመርምሬ ከዛ ወረቀቱን ሰጠኋቸው ክትትሉን ጀመርኩኝ ማለት ነው።
ልጅ እንደተረገዘልህ ስታውቅ ምን ተሰማህ?
በሰአቱ ደንግጠን ነበር። በረንዳ ላይ ምን ልናደርገው ነው ምናምን ብለን ማለት ነው። ከዛ በቃ ከዚህ በኋላ እኔ መስራት አለብኝ ስራ ምናምን ያው ለምን እንድታስወርድም አስቤ ነበር ሰዓት እሷም እንደዛ አስባ ነበር። ግን አይ አይሆንም ለምን ይወርዳል በቃ እንዴ ከሆነ ምናምን እኔም እየሰራሁ አንቺም እየሰራሽ እንሞክራለን ምናምን ብለን።
ግን እናንተ ጎዳና ላይ ነው የምትኖሩት። ሁሌ ገንዘብ ላታገኙ ምግብ ላታገኙ ትችላላችሁ። ያንን አልፈራሽም እና ላስወርደው ብለሽ ለምን አልወሰንሽም?
እኔማ መጀመሪያ እኮ እንዳወቅኩኝ ምናምን ሐኪም ቤት ሄጄ እንዳወቅኩኝ እንትና ስል አርግዣለሁ አዝኒ ላስወርደው ነው ያልኩት ማለት መጥቼ ማለት ስለው ከዛ በኋላ አረገሽ እንዴ ለምን ታስወርጂዋለሽ? ከምታስወርጂው እንደምንም ብለን እናሳድገዋለን እንጂ እንዳታስወርጂው አለኝ። ከዛ በዚህ ኑሮ ላይ እንዴት አድርገን እናሳድገዋለን? በዛ ላይ ማናችንም ስራ የለን ምን የለን በባዶ እጅ ተቀምጠን እንዴት አድርገን ልጁን እናሳድገዋለን አለ። ከዛ ስለው ችግር የለውም ፈጣሪ ያለለትን ይዞ ያውቃል አታስወርጂው ምናምን አለኝ። ከዛ በቃ ሳላስወርድ ቀረሁ ማለት ነው።
ተገናኘን ያው እዚህ የምንውልበት አለ ያው ሁላችንም የምንሰባሰብበት ማለት ነው። አድማስ ጀርባ ማለት ነው። እዛ ያው ልጆችን ስጠይቃት መታ ነበር ምናምን እየፈለገች ነበር አሉ። ከዛ ማታ ላይ ያው ተገናኘን ማለት ነው። ማታ ተገናኝተን ያው ቤቱ ገባን። እዛ ቤት ማለት
ስታገኛት ምን ተሰማህ?
በጣም ነበር ደስ ያለኝ ማለት እዛ ስንሄድ ደግመን የምንገናኝም አልመሰለኝም ነበር። ፈጣሪ እዛም አገናኘን እዚህ መተን አልተለያየንም። እዛ ቤት ውስጥ ገባን። ቤት ውስጥ አንድ 6 ወር ኖረናል ማለት ነው። ከዛ በኋላ ከዛ በኋላ ያው ብርም አልነበረም። ወደ ውጭ ወጣን ማለት ከዛ ከቤት ወጣን። ያው ድልድይ መገናኛ ማደር ጀመርን ማለት ነው። አሁን እንትን እርግዝና ቀኑ እንትን መውለጃ በጨመረ ቁጥር በቃ መጨነቅ ጀመርን ማለት ነው። እሷም አክስቴ ጋር ተመልሼ ልግባ ምናምን ትል ነበር ማለት ነው። ደግሞ አክስትሽ እንደዚህ ነሽ አትቀበልሽም ምናምን ብያት፣ አይ ትቀበለኛለች ምናምን ብላ አማከረቻት ማለት ነው። ስታማከራት ያው እንደ ቤተሰብ ኑሩ አለች እሷ ማለት 500 ብር እየከፈላችሁ እንደ ቤተሰብ እዚህ ትኖራላችሁ ምናምን አለች። አይ አይሆንም አልኩኝ።
እኔ በጊዜው እርጉዝ እንደሆንኩኝ ያየች ማለት ግን እሷ ምንም ሌላ የተናገረችኝ ነገር አልነበረም። እርጉዝ መሆኔን ስታይ እና አሁን እንዴት ልታደርጊ ነው ልትወልጂ ነው ስትለኝ፣ አንቺ የሆነ ቤት አትፈልጊልኝም ከጎንሽ የሆነች ክፍል ቤት አለቻት ማለት ነው የተነጠለች ከክፍል ከዛ እሷን ለምን አትሰጪኝም እሷ ውስጥ ለምን አንኖርም አልኳት። ከዛ ስላት እንደሱማ እሱኛውን እኮ 600 ብር ተከራይተዋል። ስለዚህ ባሌ ደግሞ እንዳስወጡ አይፈቅድልኝም ሰውየውን ከቻልሽ አስወጪልኝ ብዬ ስለምናት እሱ በጭራሽ አይወጣም አለችኝ። እሷ ክፍል ስለሆነች ባዶ ስለሆነች ከዛ በኋላ እኛ ቤት ውስጥ እንደዚህ ጓዳ ነገር አለ ማለት በዚህ ጋር እቃ ቤትም ሆኖ ተጨማሪ ደግሞ ክፍል አለው ወደ ውስጥ ማለት እና እሱ ውስጥ ትኖራላችሁ። ስለዚህ እሱ ውስጥም ቢሆን 400ም ሆነ 500 ብር እየከፈላችሁ እሱ ውስጥ እኔ እንደምንም አድርጌ ስትወልጂ አርስሻለሁ። ስለዚህ የማርያም አራስ ስለሆንሽ እኔ የት አድርጌ እጥልሻለሁ አለችኝ። ከዛ እሺ ምናምን ብዬ እሱን ላናግረው ስመጣ ሳናግረው ከዛ በጭራሽ ይሄማ አይሆንም። እንዴት አድርገን ነው እኔ የማላውቀው ሰው ውስጥ እንዴት ነው እንደ ቤተሰብ ተቀላቅዬ የምኖረው? በአንድ በር እንዴት ነው የምወጣው ምናምን ሲለኝ። ከዛ እሺ በቃ አይሆንም ብሏል እሱ ምናምን። እሱን ትቼ ለመግባት አሰብኩኝ። ከዛ በኋላ እሱን ትቼ ለመግባትም ደግሞ ሳስብ እሱስ ከማን ጋር ይሆናል ማን አለው ብዬ አሰብኩኝ።
ማለት ይከብዳል። ሰው እኔ አንዴ ያሰብኩት ያው እናቴ ጋር ምንም ቢሆን እናት አለችኝ ያው እሷ ጋር ለመታረስ እሷ ጋር ታርሳ ትወጣለች ብዬ ነው ያሰብኩት። እና እዛ ደግሞ ለኔም ይከብዳል። እሷን ሊቀበሏት ይችላሉ። ያው እኔም ደግሞ ባህሪዬ ጋር ላንስማማ እንችላለን ብዬ አስባለሁ።
እናትህ የት ነው ያለችው?
እናቴ እዚህ ነው ያለችው የካ ሚካኤል ማለት ነው።
ቤት አላት ማኖር ትችላለች?
ኪራይ ነው ያለው ኪራይ ናቸው። እና እሷ ጋር
ግን እናትህ ቤት ካላት አንተ ለምን ጎዳና ወጣህ?
ከእናቴ ጋር ተለያይቼ የወጣሁት እንጀራ አባት ነው ያው አያግዛትም። ይጠጣል በጣም መጠጥ እሷ የምትሰራው የጉልበት ስራ ነው። ይጣላሉ ማታ ማታ ማለት ነው የሰፈር ሰው ሁላ ያውቃል እንደሚጣሉ። ያው መጨረሻ ላይ ሰው እኔ ውጣ አንተ ወጥተህ ለምን ራስህን በቃ የራስህን እንትን አትልም ምናምን አለ። ከእሱ ጋር የምጣላ ነበር ሲመታት አትምታት ብዬ እኔም ከእሱ ጋር እንጣላ ነበር እስከ ድብድብ ሁላ እንደርስ ነበር ማለት ነው። እና በዚህ ሰዓት በቃ ሰውም በእኔ የምጣላ ይመስለዋል። ከዚህ በኋላ ራሱን ከቻለ ይውጣ ነው የሚለው እሱ ማለት ነው። 18 አመት ከሞላው በኋላ ራሱን ችሏል ይውጣ የፈለገውን ወጥቶ ያድርግ ምናምን ነው። እና እኔም በዛ ሰዓት ወጣሁ በቃ ከቤተሰብ ማለት ነው።
እሺ ከዛ እናትህ ጋር ሄዳ እንድትታረስ ፈለክ። ከዛስ ምን አደረጋችሁ?
እንደዛ ሳደርግ እሷም እንደማትፈልግ እሱም እንደማይቀበላት አውቃለሁ ማለት ነው። እህቷ ጋር ሄድኩኝ እህቷን አስጠየቅኳት። እስክትታረስ ብቻ ነው ያልነው ማለት ነው። በቃ አንድ ወር ወይ 2 ወር ቢያንስ ለምኑልኝ ብዬ አክስቴ ጋር አለቀስኩ ማለት ነው።
እሺ ከዛ አክስትህ አስጠየቀች።
ከዛ እሷ አይፈቅድም ምናምን አለች እሱም ሲጠየቅ እሺ አለ ማለት ነው።
እንጀራ አባት።
አዎ እሺ ቢል አፏ ያው እንግዲህ አሁንም እዛው ነው ያለነው። ያው ይጨቃጨቃሉ እኛ ወጣ ስንል ይጨቃጨቃሉ። እኛም እያለን በሌላ ነገር ይጨቃጨቃሉ እኛ ወጣ ስንል ደግሞ በእኛ ነው የሚጨቃጨቃት ያው። ሌላ ቤተሰብ ተሸክሜ ምናምን የሚለው አሁንም ማለት ነው። እና አሁንም ጭቅጭቅ ውስጥ ናቸው። አሁን ራሱ ለመውጣት እያሰብን ነው ማለት ከዛ።
ወጥታችሁ የት ትሄዳላችሁ?
ያው የአንድ ወር የቤት ኪራይ እኔ እፈልግና ከዛ በኋላ ስራ አፈላልጌ መቀጠል ነው ያገኘሁትን ስራ መስራት ነው።
አሁን ከእናትህ ቤት ነው ያላችሁት?
አዎ።
ምግብ ምናምን አብራችሁ ናችሁ?
ምግብ ያው ከውጪ እኔም ያገኘኋትን ይዤ እገባለሁ። ካላገኘሁም እነሱ ያዘጋጁትን ለጊዜው እንጠቀማለን ማለት ነው።
እሺ አሁን በአጠቃላይ life ምን ይመስላል?
ከባድ ነው ብቻ ይከብዳል። አሁን ትንሽ በጣም ይከብደናል ለኛ ማለት ነው።
ማለት አሁን የራሳችን መውደቂያ የምንለው የለም። ከእነሱ ወጥተን የማይሆን ከሆነች ልጅ በረንዳ ላይ ነው የምንወጣው ማለት ነው። ያው ስራ ደግሞ በአሁኑ ሰዓት ደህና ስራም የለም። ለአንድ ቀን ይሰራል ለነገ አይገኝም ማለት ነው።
9 ስመጣ እናቱ ቤት ነበርኩኝ ማለት እና ሌሊት 9 ሰዓት አካባቢ ላይ ነበር እና እንደ ሽንት ነው የመሰለኝ፣ በቃ መቆጣጠር ሲያቅተኝ ሽንቴን መቆጣጠር አቅቶኝ ነው እንዲህ ብዬ ነበር ያሰብኩት። እርጉዝ ስሆን ሽንቴን መቆጣጠር አቅቶኝ ነው ወይ ብዬ ሳስብ ከዝም ብሎ ይፈሰኛል። አሁንም ልብስ ደራርባለሁ፣ አሁንም ይፈሰኛል። ሽንት ቤት መሄድ ሁሉ እስኪያቅተኝ ድረስ ማለት ሲፈሰኝ ስመላለስ ስመላለስ አደርኩኝ ማለት ሽንት ቤት። ከዛ 11 ሰዓት ሲሆን ሁሉም ልብሶች ቆሽሸው ሲያበቁ ሌላ ልብስ ላወጣ ፌስታል ሳንኮሻኩሽ ሰማችኝ ማለት እሷ ስራ ለመሄድ ስትነሳ ማለት ምንድነው የምታንኮሻኩሽ ስትለኝ እሱ ስራ ልትሄድ ነው። ዝም እኔ እንጃ ፈሳሽ ነገር እየፈሰሰኝ ስለሆነ ልብስ ፈልጌ ነው ምናምን አልኳት። ከዛ ስላት እሺ ምጥሽ መጥቶ ይሆናል ደግሞ ምንም ቁርጠት አልመጣም፣ ምንም ቁርጠት የለም። ዝም ብሎ ውሃ ሽንት ብቻ ነው የሚፈሰኝ፣ ውሃ ብቻ ነው። ከዛ በኋላ ሽንት ብቻ ሲፈሰኝ ፈሳሽ ነገር እየፈሰሰኝ ነው ስላት አይ በቃ ይንጋና በደንብ ወደ ሐኪም ቤት እንሄዳለን አለችኝ። ከዛ እሷም ደወለችና ስራ ቦታ ከዛ በቃ ሐኪም ቤት እየወሰድኳት ነው የልጄ ሚስት ለዛ ዛሬ ስራ አልገባም ምናምን አለችው ማለት ለአሰሪዋ ስትለው ከዛ እሺ ምናምን አላት። ሐኪም ቤት ሄድን ማለት ነው። ከዛ ሐኪም ቤት ሄደን ምናምን እኔ ካርድ አልወጣም ነበር የዛን ሰዓት ነበር በቃ ቁርጠት ምናምን የጀመረኝ። ካርድ ቦታ ሄደን አልገቡም ምናምን ስንባል ማለት ነው። ከዛ ሂጂ ማዋለጃ ክፍል ዝም ብለሽ ማዋለጃ ክፍል ሂጂና አናግሪያቸው ካርድ ምናምን አይሉሽም አሉኝ ማለት ነው። ከዛ ካርድ ምናምን አይሉሽም ስትለኝ እሺ ምናምን ብዬ ገባሁኝ ማለት ነው። ሐኪም ቤት ስገባ አየችኝና ገና ነሽ ምናምን ግቢ በቃ ተኝ ምናምን ብላ ማረፊያ ክፍል አስገባችኝ ማለት ነው። ከዛ ደግሞ በጣም መጥቷል ገና ነሽ ያለችኝ መጥቷል በቃ መውለድ ብቻ ነው የቀረኝ ካልኳት ልዩ ላይ እንደምትለው ማለት ከዛ ገባሁኝና ምናምን እነሱ ውስጥ ገቡ ማለት ውስጥ ሲገቡ እኔ በጣም እያመመኝ ስለነበረ በጣም እያማትኩኝ ነው ማለት የሌለ ሳምንት ከዛ ዝም በይ ዝም በይ ይሉኛል ማለት ዶክተሮቹ ሲሉኝ ያምሻል ወደ ውስጥ ስትገቢ ማዋለጃ ክፍል ስትገቢ ያምሻል፣ ስለዚህ ዝም በይ አቅም እንዳያንስሽ ዝም በይ ምናምን እያሉ እየተቆጡኝ በቃ ይገባሉ ማለት ነው። ከዛ በቃ ልጅቷ መጣችና እንትን ማህፀኔ ላይ ድቅን አለብኝ ማለት ነው። ልጅቷ ስትልብኝ ከዛ እያማትኩኝ ተደቀነች። ከዛ አረ ጥሬዋ አረ ከኔ ጎን ደግሞ የወለደች ሴት ነበረ ከእሷ ጋር ሰው ነበር ማለት ከዛ እኔ ማረፊያ ክፍል ነው እንጂ ማዋለጃ ክፍል አልገባሁም ገና ነኝ። ከዛ አረ ጥሪያት አልኩኝ ማለት ለልጅቷ አረ ጥሪያቸው ማህፀኔ ላይ እኮ ተደቀነብኝ ምንድነው ምናምን ብዬ አረ ገና ናት ሂጂ ለምን ትጠሪኛለሽ ብሎ ምናምን አባረራት ማለት ዶክተሮች አባረሯት። እሷ መጣች ምናምን ከዛ ትንሽ እንዳማትኩኝ ደግሞ ልጅቷ ከነጨራሹ ወጣች ማለት ወጣ ቁጭ አለች ህፃኗ ማለት ተወለደች። ከዛ በኋላ ህፃኗ ስታለቅስ ነው በቃ ሮጦ የመጡት ማለት ሮጦ መጡና ምናምን እትብቷን ቆረጡላት። ከዛ እኔን ጠራረጉኝ ተነሳ ያላክም ነው እኔ በራሴ የወለድኩት ማለት። ከዛ በኋላ ጠራረጉኝ ምናምን ህፃኗን ኪሎዋን መዝኗት ምናምን በቃ 3 ኪሎ 3.5 ናት ምናምን አሉኝ። እሺ ምናምን ብዬ ጡት አጥቢያት አሉኝ። ከዛ ጠባኋት። ከዛ አንድ ቀን አሳደሩኝ። በሁለተኛ ቀን አስወጡኝ ማለት ነው። ከሰዓት ላይ ማለት ነው ወጣሁ ማለት ነው። ከዛ እናትየው ቤት ገባሁ። የእሱ
ከዛስ እንዴት ታረስሽ?
ከዛ እንግዲህ የተገኘውን እየተጠቀምኩኝ ታረስኩኝ ማለት ምንም አልተዘገጃጀችም ነበር። እኔ ደግሞ ሆዴ ምንም አልወረደም ነበረ። እንትና ቀኔ እንደደረሰ ምንም አያስታውቅም ነበር። ከዚህ ከደረቴ ላይ ምንም ወደታች አልወረደም። ለዛ እሷም ገና ናት ብላ እያሰበች ስለነበር እንደዚህ እያሰበች ነበር። የአጥሚት ዱቄቱን የእህሉን ምናምን ለማስፈጨት ያሰበችው ነገ በቃ ጤፍም ስለሌለ ሁለቱንም አንድ ላይ አድርጌ አስፈጫለሁ ብላ ነበር እሷ እያሰበች ነበረች። ከዛ እኔ ዛሬ ምጤ እንደመጣ እኔ ምጤ የመጣ ቀን ነው እሷ ለማስፈጨት ያሰበ እንደ ትላንትና ነው እያሰበች ነበር። የዛን ቀን ልታስፈጭ ስለነበረ በቃ ምንም ነገር የተዘጋጀ ነበር አልነበረም ማለት ነው። ከዛ እሱም ደግሞ እዚህ ነበረ ስራ ለመፈለግ እዚህ ስለነበረ እዚህ ነው የሚያድረው ማለት ነው። እዚሁ ሰፈር ማለት እዚሁ ሰፈር ስለሚያድር ወደ ቤት አይመጣም ነበር። ከዛ ማንም የለም ማን ሐኪም ቤት ወሰደኝ ማን እንትን አስገሪ ስለዚህ ሌላ ነገር እንትና ሰው ስላልነበራት በቃ ቆይተን ምናምን ሳምንት ምናምን ቆይቶ ነበረ ዱቄት ምናምን አስፈጭተን በቃ የተገኘው እንጀራ ምናምን እየበላን ታረስኩ ማለት ነው።
አሁን በአጠቃላይ ምን ሁኔታ ውስጥ ናችሁ?
አሁን ያለንበት በጣም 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 ከባድ ሁኔታ ላይ ነን። እኔ ለራሴ በጣም ከብዶኛል። እሱንም እንደከበደው እርግጠኛ ነኝ።
ድምፅሽን ከፍ አድርጊ ያመመሽ።
እኔ በጣም በጣም ከብዶኛል። እኔ ከባድ ሁኔታ ውስጥ ነኝ። አላውቅም ብቻ። እኛ አሁን እያሰብን ያለነው በቃ የአንድ ወር ክፍያ፣ የአንድ ወር የቤት ኪራይ ካገኘን በቃ ከቤት ለመውጣት ነው ሀሳባችን ማለት። ጭቅጭቁ በጣም ስለበዛ እኔ አልቻልኩም። በቃ እሱን አላውቅም፣ እኔ ግን አልቻልኩም። ከዛ እሱን ካገኘን ብቻ ለመውጣት ብቻ ነው ጉጉት ያለው። ከዛ በኋላ ያለውን እንኳን ለማሰብ በቃ ለአሁኑ ብቻ ለመውጣት ነው ሀሳቤ የሆነው። ምክንያቱም አልቻልኩትም። ጭቅጭቁ የሚያጋጣባ ጭቅጭቁ ስላልቻልኩ አሁን ብቻ ለመውጣት ብቻ ነው ጉጉቴ። በእኛ ስለሆነ የሚመስለኝ የሚጨቃጨቁት ለዛ ለመውጣት ነው በቃ ሀሳቤ። ከዛ በኋላ እኔ እንጃ እኛ እንሁን የራሳችሁ ይሁን እኔ የማውቀው ታሪክ የለም። ብቻ በእኛ ነው ብዙ ጊዜ በሌለ ነገር እያስመሰለ በእኛ ነው፣ እኛን ነው በቃ ስለኛ ጉዳይ ነው የሚጨቃጨቁት። እሱ የሚጨቃጨቃት ስለኛ ጉዳይ ነው። በሌላ ነገር እያስመሰለ እሷን የሚጨቃጨቃት በእኛ ጉዳይ ነው። በቃ ለምሳሌ የሚላት እኛ እንትና ስለን እኛ ስንኖር ስንኖር እኔ ሌላ የሚያስቸግረኝ ሰው የለም፣ ሌላ ተጨማሪ ሸክም ያመጣሁት ነገር የለም። አንድ ራሴን ነው የማስተዳድረው። አንቺ ግን ኮተታም ነሽ፣ ሸክም አንቺ ሸክም ነሽ ምናምን ብሎ የሚሰድባት እሷን በእኛ ጉዳይ ነው ማለት። እኛ ደግሞ ወጣ ስንል ይሄ ልጅሽ እዚህ ተኝቶ እዚህ ቁጭ ብሎ ነው የሚውለው፣ እዚህ ስራ አይሰራ ምን አይል ይላል ማለት። ከዛ ደግሞ ንቅሳትክ ይፈቀፈቃል ነው ወይስ ከለርክ ይጠፋል እንትና ቢል ስራ ብትሰራ ምናምን ይለዋል። ስራ እንትና ስራ እንዳዘጋጀለት ሰው ማለት። ለምን እንደዚህ ታደርጋለህ? ለምን እዚህ ቁጭ ብለህ ትውላለህ? በቃ እኔ እንጃ የማያወራው ጉድ የለም። ግን በቃ እሱም ዝም ነው የሚለው። በፊት ቢሆን ብድግ ብሎ የሆነ ነገር ያደርግ ነበር፣ ግን ዝም ነው የሚለው። ከዛ እሷም ደግሞ ምን እሱ ወጣ ሲል በቃ እናንተ ቤት ፈልጋችሁ ውጡልኝ ነው የምትለው። እናንተ ቤት ፈልጋችሁ ውጡልኝ፣ እኔ የፈለገው የሚያደርገኝ እናንተ ቤት ፈልጋችሁ ውጡ ነው እሷ እያለች ያለችው ማለት ነው።
አንዳንዴ በእህልም ያነሳል ማለት በምግብም ማለት ነው። አሁን ጤፍ አለቀ ምናምን፣ ያው በፊትም እኔ አውቀዋለሁ ቤት ስንኖር እኛ ከመጣን በኋላ ጤፉ አለቀ እንዲህ ዘይት ምናምን ችግር ላይ ነው ያለነው። በፊት የሚበቃን ነገር አሁን እየበቃን አይደለም ምናምን ይጨቃጨቃል። እና ራሱን በቃ ምግብ በደንብ እንደማይሰጠው ነው። አልበላም እኔ ኤርትራዊ ነኝ፣ ምግብ ከቤት ውስጥ የምትለዩኝ፣ ምሳ ስመጣ አልበላም ምናምን እያለ ይጨቃጨቃታል ማለት ነው። ማለት ለምንድነው የምትነጥሉኝ? የሆነ አወራሩ እንደዛ ነው የሚለው ማለት ነው። ነጠላችሁኝ ምናምን ይላል፣ እንደዛ ነው የሚያወራው ሁል ጊዜ ማለት ነው። ለልጄ ምንም አድርጌ አላውቅም። ለልጄ ማለት ባገኝ ያው ዳይፐር ልገዛ እችላለሁ። ለዛሬ የሚሆናትም ወይ ለነገ የሚሆናትም ካገኘሁ ማለት፣ ከዛ በላይ ምንም አድርጌላት አላውቅም። ልብስም ሰው ነው ጎረቤት ነው የሚያመጣላት። ያው እሷ የሚያረሳት ጎረቤት ነው። ቤት የተዘጋጀ ነገር የለም። አጥሚቱን ምንም ጎረቤት ያየን በቃ እያመጣ እንትን የሚላት ማለት ነው። እና ምንም አድርጌ አላውቅም ለልጄ ማለት ነው። እንደ ወጣት ያው እኔ በጣም ይሰማኛል ውስጤ ማለት ነው። በፊት ቢሆን እሰራ ነበር። ከስራ ሳልወጣ በፊት ማለት ነው። በበፊት ቢሆን በቃ ከአንድ ሰው ለመኖር የሚያደርገውን ነገር አደርግ ነበር ማለት ስራ እያለሁ ማለት ነው። አሁን ከእሷ ጋር ከተገናኘሁ በኋላ ስራም የለም። ያው ቦታው ምን ስላልተመቻቸልኝ ከዛ በኋላ መምጣቷ ይሰማኛል ማለት ነው። ስራ ብዙ ሰው ጠይቄያለሁ። ያው ቀን ስራም ቢሆን ፈልጉልኝ እገባለሁ ረዳትም ምናምን እላቸዋለሁ። እሺ ምናምን ይሉኛል። ስልክ ስጠን የሚደውል የለም። ብዙ ጊዜ ሞክሬያለሁ አልተሳካም። Parking ምናምን አልፎ አልፎ እሞክራለሁ ሰፈርም ቁጭ ስል ምናምን። በፊት ደረቅ ቆሻሻ ነበር የምሰራው። እሱ በህመም ምክንያት ወጣ። ኩላሊት ጠጠር አለብህ አሉኝ። ከዛ መድሃኒት ተሰጠኝ፣ መድሃኒቱ አላሻለኝም። ከዛ በኋላ ተቀዶ ይወጣለታል እስከ አስራ ምናምን ሺህ ብር ይጠይቃል ሲሉ እኔ እንደዚህ አላምንም ጸበል ሄድኩኝ። በጸበል ትንሽ ተሻለኝ ከስራ ወጣሁ ማለት ነው። ያው ከባድ ስራ ስሰራ ያው ብዙ ጊዜ በተከታታይ ከሰራሁ ያመኛል። ቢሆንም እሰራለሁ እንደዛ ከመስራት ወደኋላ አልልም። ምክንያቱም ልጅ አለ ከዚህ በኋላ እኔ ራሴም እየተጎዳሁ ቢሆን እየሰራሁ ለልጄ እንትን ማድረግ አለብኝ ማለት ነው። የምችለውን ማድረግ አለብኝ። ምሳሌ አሁን ሰው ላይ ነው ያለነው። ለልጅ እንኳን ይቅርና እኛ ራሱ አሁን ገብተን እንኳን እፎይ የምንልበት ቤት የለም። ተከራይተን እንኳን እንዳንኖር ማለት ነው። ቅድሚያ ለልጅ እንኳን ሲሆን ማለት ለራሳችን ያው እንኳን መጀመሪያ የሚቆረቁረው እኛ ነው። ሲቀጥል ለልጄ አሁን ብዙ ነገር አላደረኩም። ስትወልድ ያደረኩት ነገር የለም። በወለደች ሰዓት አላየኋትም። ያ ያ ይቆጨኛል።
ልጅ ምን ማለት ናት ላንተ?
ለልጄ ነው መኖር ያለብኝ ማለት ነው። ሱስም አይቻለሁ እስካሁን።
አሁን ሱስ የተውኩት በእሷ ነው። ሱስ አቁሜያለሁ። አሁን ህይወቴን የጀመርኩት ልጅ ካየሁ በኋላ፣ ከዛ በፊት የነበረው ህይወት አይደለም፣ አይቆጠርም ማለት ይቻላል።
ምን ሱስ እንዳቆምክ?
ጫት እቅም ነበር፣ ሲጋራ ጠጣም ነበር ማለት ነው።
ምኗ ነው እሷ እንድታቆም ያደረገ?
ከተወለደች በኋላ በቃ ሱስ የሚባል አስጠልቶኝ። መጀመሪያ አካባቢ ሲጋራ ነበር በጣም የሚከብደኝ። ሲጋራ ለህፃን ልጅ ጭሱ ጥሩ አይደለም ምናምን ሲሉ ሲጋራን በዛችሁ ተውኩ። በቃ አሁን ጭራሽ ጫትም ምንም የምጠቀመው ነገር የለም፣ እንዳለ አቆምኩ ማለት ነው።
ሰዎች እናንተ ማግኘት ቢፈልጉ በምን ሊያገኟችሁ ይችላሉ? ስልክ ቁጥር?
በስልክ ስልክ 0931735576 የማዘር ነው።
የራስህ?
የራሴ ያው ስልክ ውስጥ አይደለም፣ ዝም ብሎ ነው የተቀመጠ።